አስታረቀን ማለደ።
ረዥም ርቀት የሚሄድ በታሪኩ ምድረ በዳ የሚያቋርጥ አንድ እንስሳ አለ። እሱም ግመል ነው። የምስራቅ ሰው በደንብ ያውቃል። ግመል ረዥም ነው የሚሄደው፣ በአጭር አይቆምም። ረዥም አቋርጦ ይሄዳል። አልፎ ነው ምድረ በዳውን የሚሄደው። ግመል ጭነት ከጫነ ቁመቱ አይደረስበትም። ግመል ከተንበረከከ ሊጭን ነው። አሜን በል። እንንበረከካለን። በዚህ ዓመት የሰማይ ፕሮግራም በእኛ ላይ ይጫናል። በደንብ አድርግና አሜን በል። አቋርጦ የሚሄድ አንድ ሰው አሜን ይበለኝ። Brother፣ መንበርከክ ሞኝነት አይደለም። ዝቅ ማለት አለመቻል ምልክት አይደለም። የመጨመር ምልክት፣ የመያዝ ምልክት፣ የማደግ ምልክት ስለሆነ በኢየሱስ ስም ዛሬ ማታ እግዚአብሔር ከፍ ያለ መልእክት በእናንተ ላይ ያኖራል። የሚያቋርጥ ምድረ በዳውን የሚያቋርጥ ግመል፣ በረሃውን አቋርጦ የሚሄድ ግመል፣ ከቆሙበት የማይደረስበት፣ ማንም እጁን ዘርግቶ የማይደርስበት፣ በረሃ የሚያቋርጥ፣ ሐሩር የሚያቋርጥ፣ ማንም የማይደርስበት፣ ማንም የማይደርስበት፣ ማንም የማይደርስበት። ጉዞ ከጀመረ ጥላ አይፈልግም። ጉዞ ከጀመረ ውሃ አይፈልግም። ጉዞ ከጀመረ ምንም መንገዱን አይፈልግም፣ አልፎ ይሄዳል። ምክንያቱም የተንበረከከ ይጨምራል የሚል ሰው አሜን ይበል። ዛሬ ማታ በኢየሱስ ስም እንደዚህ ይሆናል። ዝቅ ማለት፣ ትህትና፣ መንበርከክ፣ ረዥም ርቀት የሚሄዱ ምድረ በዳውና በረሃውን የሚያቋርጡ ፍጥረታት ልዩ ባህሪ ነው። ስለዚህ ዛሬ ማታ የሰማይ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ አለ። አባትነት ከሚሰየምበት ከአብ ፊት ተንበርክከ ተራ ሆነ አትኖርም፣ ተራ ሆነ አትሞትም፣ ተራ ሆነ አትቀርም፣ ባዶ ሆነ አትሞትም፣ ባዶ ሆነ አትጨርስም። በኢየሱስ ስም ብዙ ነገር ባንተ መሰየም ይጀምራል። መጽሐፍ ሲናገር እንደዚህ አለ፣ አባትነት ሁሉ ከሚሰየምበት አለ ከአብ ፊት እንበረከካለሁ አለ። አባትነት ከሚሰየምበት ሄላ ቻቻቻቻቻ በደንብ አርግና አሜን በል። ጩና ረገጥ አርጋ አሜን በል። ይኸውልህ የትውልድ አባት መሆን ሜዳ ላይ ሮጣ አታመጣውም። በዲግሪ አታመጣውም። በ PhD አታመጣውም። በኬሚስትሪ አታመጣውም። የትውልድ አባት መሆን የሚመጣው በአብ ፊት ከመንበርከክ ነው። አባትነት የሚሰየመው ካፍቴሪያ አይደለም። አባትነት የሚሰየመው ዩኒቨርሲቲ አይደለም። አባትነት የሚሰየመው መጽሐፍ ሲናገር እንደዚህ አለ። አባትነት ከሚሰየምበት አለ። ሰዎች አባት ሆነው የሚሰየሙት ከእግዚአብሔር ከአብ ፊት ነው። እንበረከከ አባትነት የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ፣ አብርሃም፣ ይስሐቅ፣ ያዕቆብ ከዛ 12ቱ ቤት የተሰየሙት ከእግዚአብሔር የተነሳ ነው። አንድ ሳለ ጠርቶ፣ ብቻውን ሳለ ጠርቶ እንደ ምድር አሸዋ እንዳበዛው ዛሬም በእግዚአብሔር ፊት የሚንበረከክ ሰው አንድ ሊሆን ይችላል። አሁን ዓመቱን ሲጀምር ሲጨርስ ግን እልፍ ይሆናል። የሚስማማ ሰው ካለ አሜን ይበል። ግመል ዝቅ ይላል፣ ሊጭን ሲል ይንበረከካል። ዜላ ዳንታ አዱጋ ዲና ማትራለባታ እንዳይመስል ጨዋታ እንዳይመስል ተራ ጉዳይ እንዳይመስል። ግመልን ብትጠይቀው በሱ ቦታ ሆኜ እኔ ብመልስልህ፣ ምነው ዝቅ አልክ፣ ምነው ተንበረከክ፣ ምነው ወደ ታች አልክ ብለህ ብትጠይቀው ልክ ነው፣ ረዥም ነኝ፣ ልክ ነው፣ ትልቅ ነኝ፣ ልክ ነው፣ አቋርጬ እሄዳለሁ፣ ግን ሲሄድ ይዤ የምሄደው ነገር እንዲኖር እንበረከካለሁ። የሚገርምህ ግመል ለመጫንም ለማራገፍም ይንበረከካል። ለመጫን ብቻ አይደለም፣ የሚንበረከከው ሊያራግፍም ይንበረከካል። እግዚአብሔር ብዙ መለኮታዊ ፕሮግራም በእኛ ላይ ከጫነ በኋላ ወደ ሰው፣ ወደ ትውልድ፣ ወደ ሀገር እንዲፈስ እንዲህ ብለን ቀና ብለን ተኩራርተን በትዕቢትና በእብሪት ከሰው ሁሉ በላይ ሆነን ከፍ ብለን የምናወርደው ምንም መለኮታዊ ፕሮግራም የለም። የጫን ማንጎ አጭሩም ረዥምም እንዲቀጥፈው ያዘቀዝቃል። ማንጎ በባህሪው ያዘቀዝቃል እንደዚህ ብሎ፣ ምክንያቱም ፍሬ የከበደው ዛፍ ረዥሙም አጭሩም መቅጠፍ እንዲችል፣ የተማረውም ያልተማረውም የሚያውቀውም የማያውቀውም ከኛ መውሰድና መጠቀም እንዲችል ግመል አለኝ እግዚአብሔር ዛሬ ሊጭንም ሲል ይንበረከካል፣ ሊያራግፍም ሲል ይንበረከካል። አንድ ጊዜ ነው አሉ። አንድ commentary በጣም የሚያጠና ንጥር ንጥር የሚል አንደኛ የሆነ ሰባኪ ነኝ የሚል ማስታወሻ ወረቀት ላይ ጽፎ ሊሰብክ ወጣ አሉ። መድረክ ላይ ንጥር ንጥር እያለ ከዛ የእግዚአብሔር ንፋስ ገባ አሉ። አንድ እናት ናቸው ያሉት። የእግዚአብሔር ንፋስ ገባና ያን ወረቀት ወሰደው። ከዛ ምን የሚያደርገው ግራ ገባው። በቃ ሽምልምል ብሎ ጥምልምል ብሎ ቀስ ብሎ ወረደ እና እናትየው እኛ እናት እንዲህ አሉት፣ እንዳወራረድ ቢሆን አወጣጥ አወጣጥ እንዳወራረድ ይሆን ነበረ። እንዳይመስልህ ዛሬ ማታ ቅባት ተጭነን ክብር ተጭነን አንድ ሰው አልፌ ሄዳለሁ የሚል አሜን ይበል። ኢየሱስም በመካከላቸው አልፎ ሄደ ተብሎ እንደተጻፈ አልፎ የሚሄድ ሰው በደንብ አድርገው አሜን ይበል። ስንንበረከክ አፈር ይዘን አይደለም የምንነሳው። ለካ ዝቅ ማለት መንበርከክ የመሸነፍ ምልክት አይደል፣ የመጨመር ምልክት ነው። የማደግ ምልክት ነው። ዝቅ ማለት ትህትና፣ ለሌላ ሰው መንበርከክ ዝቅ ማለት እንዴት ይጫንብን፣ እንዴት ይጫንብን። እኛ ራሳችን ለመንበርከክ ብረት የዋጠ ሰው ይመስል እንደዚህ ተከንችረን እንዲህ ብለን አለቀስኩ አለ ዮሐንስ። ለምን አለቀስክ ስትለው ምድር በተዘጋ ማዕተብና ባልተፈታ እንቆቅልሽ ውስጥ ነች ያለችዋል። ክብሩ ያስለቅሰኛል። ሰማይ ያለው ምድር አለመሆኑ ያስለቅሰኛል። ምቾት አይደለም የሚያስለቅሰኝ፣ ችግር አይደለም የሚያስለቅሰኝ፣ የእግዚአብሔርን ክብር አለማየቴ ነው የሚያስለቅሰኝ ይላል። ለዚህ የተንበረከከ ሰው፣ ለዚህ ነው ቅድም የነገርኳችሁ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ከአብ ፊት ተንበርክከ ዝም ብለህ መሰለህ የምትነሳው። ሰው ጋር እኮ ውለህ ስም ያወጡልሃል። ስማ፣ ሰው ጋር ውለህ ስም ያወጡልሃል። ከሰው ጋር ማኪያቶ ጠጥተህ ስም ይሰጠዋል። እግዚአብሔር እኮ ያዕቆብ ታገለውና ታገለውና እንደዚህ አለው፣ ስም ማን ነው አለው። ያዕቆብ አለ። ካሁን በኋላ ያዕቆብ አትባልም፣ እስራኤል ትባላለህ አለ። Prince with God ትሆናለህ አለ። የብዙዎች ንጉሥ ከእግዚአብሔር ጋር የሆነ ገዢ ትባላለህ አለ። ዛሬ ማለዳ እግዚአብሔር ስማችሁን ይለውጠዋል። ወይኔ ወይኔ፣ አንድ ሰው አሜን ይበለኝ። አባትነት ከሚሰየምበት ምንጭ መሆን፣ ትውልድን መምራት፣ ለብዙ generation መሆን የሚሰየመው ፖለቲከኞች፣ የካፌ ምሁራኖች ዘንድ አይደለም። እግዚአብሔር ጋር የተንበረከከ ምንም ነገር ሳይሆን የመጀመሪያ ስም ይዞ ይነሳል። ሃሌሉያ። አብራም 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 የነበረውን ስሙን አብርሃም ያደረገለት እግዚአብሔር በስሙ መካከል ሀ የሚለውን ፊደል እንዳስገባለት ሀ ነው የከተተለት። አብራም ነበር፣ አብርሃም አረገው። ሀ ማለት ያህዌ ማለት ነው፣ አዶናይ ማለት ነው በዕብራይስጥ። ሀ ማለት በአብርሃም ስም ውስጥ ስሙን የከተተ እግዚአብሔር በስማችሁ ውስጥ ስሙን ያስገባላችሁ። በኢየሱስ ስም በስማችሁ ውስጥ ስሙን ያስገባላችሁ። በደንብ ጩሁና አሜን በሉ። ሃሌሉያ አሜን ነው።